አራራይ ማህበርን፣ አስመጪውን መኪና ሁሉንም አመሰግናለሁ። 5 ዓመት ሙሉ ግን ስጓጓው ስናፍቀው የነበረውን መኪና በዛሬው ቀን በማየቴ፣ በዚህ እድሜ እዚህ ደረጃ ደርሼ ይህንን መኪና በማየቴ በጣም ተደስቻለሁ።
ዛሬ ለእኔ በእውነት ከምንም ቀን በላይ የደስታ ቀን ነው ነው የምለው። ምንም እንኳ ደስታዬ ቅድም እንደተገለጸው ግማሽ ቅሬታ ውስጥ ሆኜ ግማሽ ደስታ ውስጥ ሆኜ ባሳልፍም የደስታ ቀኔ ነው ማለት እችላለሁ።
30 የአራራይ ታክሲ ዘርፍ ማህበር አባላት የኤሌክትሪክ ተሽከርካሪ ተረከቡ። ሄኖሲስ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ መሰረታዊ ህብረት ስራ ማህበር ከኢትዮ ኢቪ ሞተርስ ጋር በመተባበር 30 የኤሌክትሪክ ተሽከርካሪዎችን ለአራራይ የታክሲ ዘርፍ ማህበር አባላት በዛሬው ዕለት አስረክበዋል። ተሽከርካሪውን ለመረከብ ከዚህ ቀደም ለሌላ ድርጅት ገንዘብ ከፍለው 5 ዓመትን መጠበቃቸው የተናገሩት አባላቱ፣ አሁን ከሄኖሲስ የገንዘብ ቁጠባና ብድር ማህበር ጋር ባደረግነው ቁጠባ ወር ባልሞላ ጊዜ ውስጥ ተሽከርካሪዎቹን ለመረከብ ችለናልን ብለዋል። አራራይ የታክሲ ዘርፍ ማህበር ዘመናዊ ተሽከርካሪዎችን ለአባላቱ ገዝቶ ለማስረከብ ሲሰራ መቆየቱን የተናገሩት የማህበሩ ዋና ስራ አስኪያጅ አቶ ወንዲፍራው ግርማ፣ በቀጣይም የተቀሩት የማህበሩ አባላት ተሽከርካሪዎችን በፍጥነት የሚረከቡበት እድል ለመፍጠር እንሰራለን ማለታቸውን ብስራት ሰምተዋል። አራራይ የታክሲ ዘርፍ ማህበር በስሩ ከ20 በላይ አባል ማህበራትና ከ700 በላይ አባላቶች ያሉት ሲሆን፣ ሄኖሲስ የገንዘብ ቁጠባና ብድር በቀጣይ ለእነዚህ አባላት ተሽከርካሪዎችን ማስረከብ እንደሚቀጥልም አስታውቀዋል። ዘገባው የመባ ወርቅነህ ነው።